እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። አስቀድሜ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዛሬውን ፕሮግራማችንን እንግዲህ በዚህ የሚያዝያ ወር የጌታችን የመድኃኒታችን ኢየሱስ ክርስቶስን የስቅለትና የትንሣኤ በዓል የምናስብባቸው ቀናቶች አሉ ከፊታችን። ስለዚህ ከነዚህ በዓላት ጋር ተያይዞ የስቅለቱና የትንሣኤው ሰሞን በሚል ሐሳብ የእግዚአብሔርን ቃል የምንማርበት እንዲሁም ደግሞ እግዚአብሔር አምላካችንን በዝማሬ የምናመልክበት ጊዜ ይኖረናል። ስለዚህም እግዚአብሔርን በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በመካከላችን በዝማሬ እንዲያገለግለን አብረንም ደግሞ ከወንድማችን ጋር እግዚአብሔርን እንድናመልክ ወንድማችን ዘማሪ አብነት፣ የሙዚቃ ተጫዋች አብነት በመካከላችን አለ። ስለሱ በጣም አድርጌ ጌታን አመሰግናለሁ። እንግዲህ አቢን የማውቀው ወደ መሪ ሙሉ ወንጌል ቤተክርስቲያን ከመጣሁበት ከዛሬ እንግዲህ ቢያንስ 17 ዓመት ጊዜ ያላነሰ እንተዋወቃለን። እነዚህን ሁሉ ዓመታት እንግዲህ አብረን አሳልፈናል። አብረን ጌታን ስናመልክ፣ አብረን ጌታን ስናገለግል የቆየ ወንድማችን ነው። እግዚአብሔርን ስለሱ በጣም በጣም አድርጌ አመሰግናለሁ። ዛሬ ደግሞ ከሱ ጋር አብረን እግዚአብሔርን በዝማሬ እናመልካለን። እግዚአብሔርን እናክብረዋለን። እግዚአብሔር ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። አቢ እንግዲህ እንኳን በደህና መጣ። ቀጥታ ወደ ዝማሬው አገልግሎት ነው የምንሄደው። ጊዜውን ላንተ ስጣለሁ። አስቀድመ ትጸልይልናለህ። ከዛ በኋላ ደግሞ በዝማሬ አብረን ካንተ ጋር እየመራህን እግዚአብሔርን እናመልካለን። እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን።
አሜን። እኔም እንግዲህ ከፓስተር ኤፊ ጋር ረዥም ዓመት ነው የምንተዋወቀው። እግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ እግዚአብሔር እድል ሰጥቶ እንደዚህ አብረን እንድናገለግል ይሄ እድል ሆኗል። ስለዚህ እግዚአብሔርን አመሰግናለሁ። ፓስተር ኤፊ በብዙ ያሳደገኝ፣ በብዙ አብሮኝ የሆነ መጋቤ ነው፣ ፓስተሬ ነው። ዛሬ ደግሞ አብረን እንደዚህ እንድናገለግል እድል እግዚአብሔር ሰጥቶናል። ክብር ሁሉ ለስሙ ይሁን። እንጸልይና ወደ ዝማሪያችን እንሄዳለን ማለት ነው። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ቀን የሰጠህን አንተ ነህ። እግዚአብሔር ሆይ ስለሰጠህን ቀን እናመሰግንሃለን። ደግሞ እግዚአብሔር ሆይ በፊትህ እንድንሆን፣ ቃልህ እንድንሰማ፣ አንተ እንድናመሰግን፣ እንድንዘምርልህ እግዚአብሔር ሆይ ኃይል የሆንከን፣ ጸጋን የሰጠህን፣ ብቃትን የሰጠህን አንተ ነህና እናመሰግንሃለን። እግዚአብሔር አባት ሆይ በእውነትና በመንፈስ ማምለክ እንዲሆንልን፣ እግዚአብሔር ሆይ ቃልህ የብዙዎችን ሰዎች ሕይወት እንዲነካ፣ እግዚአብሔር ሆይ የእኛም ሕይወት በቃልህ በዝማሬ ውስጥ እንዲነካ እግዚአብሔር ሆይ እንጸልያለን። ስለ ሁሉ ነገር እናመሰግንሃለን። አንተን እናከብርሃለን። ያደረክልንን ነገር እናስባለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ስም ጸለይን፣ አሜን።
ፍቅርህን እያየሁ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። አልናቀኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል፣ ኢየሱስ ምክንያት ሆኖልኛል። መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። አልናቀኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል፣ ኢየሱስ ምክንያት ሆኖልኛል። ምክንያቱ አንተነ አባት ለማግኘቴ፣ ምክንያቱ አንተነ ልጅ ለመሆኔ፣ ምክንያቱ አንተነ አባት ለማግኘቴ፣ ምክንያቱ አንተነ ልጅ ለመሆኔ። እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። እናመሰግናለን ኢየሱስ። ኦ መንፈስ ቅዱስ፣ ሃሌሉያ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኸኛል፣ እፎይ እፎይ ብያለው፣ አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ።
ተመስገን ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ፍቅሩን ሳስብ ይገርመኛል ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ኢየሱስ ተመስገን ተመስገን። ሃሌሉያ።
ስለነበረን የዝማሬ ጊዜ ጌታን በጣም አድርገን እናመሰግናለን። ወንድማችን እንግዲህ ዘማሪ አብነት እግዚአብሔር አምላክ አብዝቶ አብዝቶ ይባርክህ። ቀጥታ አሁን ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። ያው በመግቢያ ላይ እንደተናገርኩት የስቅለቱና የትንሣኤው ሰሞን በሚል ሐሳብ የእግዚአብሔርን ቃል ለሶስት ቅዳሜ ምሽቶች የምንካፈልበት ጊዜ ይኖረናል። ያው ሁላችን እንግዲህ እንደምናውቀው በዚህ ወር መጨረሻ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለቱንና የትንሣኤውን በዓል የምናስብበት ጊዜ ነው። ከዛ ጋር ተያይዞ ይህንን ደግሞ ጊዜ የእግዚአብሔርን ቃል የምንማርበት፣ የምንካፈልበት፣ ቃሉን የምንሰማበት ጊዜ ይኖረናል። እግዚአብሔርን እናመሰግናለን። ከመጽሐፍ ቅዱስ ክፍል ከማቴዎስ ወንጌል መጽሐፍ ምዕራፍ 26 ከ47 ጀምሮ የእግዚአብሔርን ቃል ካነበብን በኋላ ቀጥታ ወደ መልእክታችን እንሄዳለን። እንዲህ ይላል የእግዚአብሔር ቃል። ይህንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብ ሰይፍና ገመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የምሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያው ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዛን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። በዛን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ሰገባው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ገመድ ይዛችሁ ልትይዙኝ ወጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነው የነቢያት መጻሕፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን የእግዚአብሔርን ቃል በምንካፈልበት ጊዜ ዛሬ እንደ ርዕስ አድርገን የምናነሳው ይህ ሁሉ የሆነው ለእኛ ነው በሚል ሐሳብ ይሆናል። እንግዲህ በዚህ በስቅለቱና በትንሣኤው ሰሞን ስር ማለት ነው። ይህንን ሐሳብ ይዘን የእግዚአብሔርን ቃል እንነጋገራለን። ለመግቢያ ያህል በስቅለቱና በትንሣኤው ሰሞን ምን ሆነ የሚለውን እንዲሁ ከእግዚአብሔር ቃል ለማየት እንሞክራለን። መጀመሪያ እንዳነሳ ያሰብኩት በስቅለቱና በትንሣኤው ሰሞን የጌተሰማኔውን ጸሎት እናስባለን። ከዛ ጸሎት እግዚአብሔር የሚያስተምረን ነገር ስለሚኖር፣ ሌላው የደቀ መዛሙርቱን ደግሞ እግር ጌታችን መድኃኒታችን ኢየሱስ ክርስቶስ ማጠቡን እንመለከታለን። ይሄ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የትህትና ሕይወት በተግባር የተገለጠበት ሆኖ እንመለከታለን። እንዲሁም ደግሞ የጌታን እራት ድንጋጌ ፋሲካ በሚበሉበት በዚያ ምሽት ጌታችን ኢየሱስ ክርስቶስ ለመታሰቢያ አድርጉት ብሎ ለደቀ መዛሙርቱ የሰጠበትም ጊዜ እንደነበረ ልንመለከት እንችላለን። ሌላው የምንመለከተው ከእግዚአብሔር ቃል መግደላዊት ማርያምን እናያለን። ውድ የሆነውን የአልባስጥሮስ ሽቶ አምጥታ ሰብራ በክርስቶስ ኢየሱስ ላይ እንዴት እንዳርከፈከፈችው፣ እግሩን በፀጉሯ እንዴት እንዳበሰች፣ እንዴት እግሮቹን ትስም እንደነበር፣ በእንባዋም ደግሞ እግሮቹን ታብስ እንደነበረ ያንን የመግደላዊትን ማርያምን ደግሞ በጌታ ዘንድ ተቀባይነት ያገኘውን አምልኮዋን ደግሞ ልንመለከት እንችላለን። ሌላው ጌታችን ኢየሱስ ክርስቶስ መያዙን እናያለን። መታሰሩን፣ መከሰሱን፣ መሰቀሉ፣ መቀበሩ፣ ወደ ሲኦል መውረዱ፣ መስበኩ፣ እነዚህን ነገሮች ከመያዙ ጀምሮ ወገኖች ሆይ የእግዚአብሔርን ቃል ስናጠና የምንመለከተው ነገር ነው እና የይሁዳ ደግሞ ጌታን ኢየሱስ ክርስቶስን አሳልፎ መስጠቱ በዛው ደግሞ ሳይጸጸት ንስሐ ሳይገባ ተሰቅሎ መሞቱን እንመለከታለን። የጴጥሮስን ክደት እናያለን። ጴጥሮስ ደግሞ ከካደ በኋላ እጅግ በጣም ተጸጽቶ አልቅሶ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በንስሐ እንደተመለሰ እንመለከታለን። ሌላው የምናየው የደቀ መዛሙርቱን መሸሽ፣ የደቀ መዛሙርቱን መበታተን፣ መፍራት፣ መጨነቅ፣ ተስፋ መቁረጥ ጌታችን ኢየሱስ ክርስቶስ ከተያዘበት ጀምሮ እስከ ትንሣኤው ድረስ በይሄ ነገር በደቀ መዛሙርት ሕይወት ውስጥ ተፈጽሞ ሆኖ እንመለከታለን። በዚህ ውስጥ እንግዲህ የጌታችን የኢየሱስ ክርስቶስን አገልግሎት ልናይ እንችላለን። በዚህ ውስጥ የጌታችን የኢየሱስ ክርስቶስን ደግሞ ትምህርት ወይንም ደግሞ ንግግሮችን ሁሉ ደግሞ ልንመለከት እንችላለን። ሌላው የምንመለከተው የሁለቱን ወንበዴዎች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ግራና ቀኝ የተሰቀሉ ደግሞ ወንበዴዎችን በዚህ በእግዚአብሔር ቃል ውስጥ ልንመለከት እንችላለን። የቀሬናውን ስምዖንን ልታዩ ትችላላችሁ። በግዴታም ቢሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የተሸከመውን መስቀል አሸክመውት እንደሄደ መጽሐፍ ይናገራል። የአርማትያሱ ዮሴፍ ኢየሱስ ከሞተ በኋላ ከጲላጦስ ዘንድ አስከሬኑን ለምኖ እንዴት ወስዶ ደግሞ በአዲስ መቃብር ውስጥ ለራሱ ባዘጋጀ መቃብር ውስጥ በንጹህ በፍታ በከርቤ በሽቶ በልዩ ልዩ ቅመም አድርጎ እንዴት ጌታችን ኢየሱስ ክርስቶስን እንደቀበረው መጽሐፍ ቅዱሳችን ይነግረናል። እንግዲህ ኢየሱስ ደግሞ በመስቀል ላይ ከሞተ በኋላ የቀኑ መጨለም ለ3 ሰዓት ያህል ጊዜ ከ6 ሰዓት እስከ 9 ሰዓት ድረስ ቀኑ ጨለመ ይላል። የዓለቶችን መሰንጠቅ፣ የቤተ መቅደሱ መጋረጃ መቀደድ፣ የሙታን መነሳት፣ በኢየሩሳሌም ከተማዎች ውስጥ መታየት፣ ይህን ሁሉ ወገኖች ሆይ በትንሣኤውና በስቅለቱ ሰሞን እነዚህንና ሌሎችንም ነገሮች በብዙ የምናይ ይሆናል ከእግዚአብሔር ቃል። እንግዲህ እነዚህን ነገሮች እያንዳንዱን እንማር ብንል ሰፊ ጊዜ የሚፈልግ ነው። እንደገና ደግሞ ብዙ ትምህርት ለሕይወታችን የምናገኝበት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ እንዳልኳችሁ ይህ ሁሉ የሆነው ለእኛ ነው በሚል ሐሳብ ከዚህ በኋላ ጥቂት የእግዚአብሔርን ቃል እንመለከታለን። መጽሐፍ ቅዱሳችን ማቴዎስ 26 ቁጥር 56 ቅድም ያነበብነው የመጽሐፍ ቅዱስ ክፍል እንደዚህ ይላል። ነገር ግን ይህ ሁሉ የሆነው የነቢያት መጽሐፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜም ደቀ መዛሙርት ሁሉ ደግሞ ትተውት ሸሽተው ሄዱ ብሎ መጽሐፍ ቅዱሳችን ይነግረናል። እንግዲህ በጌታ በኢየሱስ ክርስቶስ ላይ ይህ ሁሉ የሆነው መጽሐፍ እንደሚነግረን ወገኖች ሆይ የመጀመሪያው ነገር የጨለማው ስልጣንና የአገልጋዮቹ ጊዜ ስለሆነ ነው። ጌታችን ኢየሱስ ክርስቶስ ወገኖች ሆይ በዚህ ሁሉ መከራ ውስጥ ያለፈው የመጀመሪያው መጽሐፍ እንደሚነግረን የጨለማው ስልጣንና የአገልጋዮቹ ጊዜ ስለሆነ ነው። የጨለማው ስልጣን ሲል መጽሐፍ ቅዱሳችን ዲያብሎስ ሰይጣን ማለት ነው። እና በመጽሐፍ ቅዱሳችን ውስጥ ስንመለከት ጌታችን ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት በማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ እንደተጻፈ በሰይጣን እንደተፈተነ እንመለከታለን። በዛን ጊዜ በእግዚአብሔር ቃል አማካኝነት ሰይጣንን እንዳሸነፈው በመጨረሻውም ሂድ አንተ ሰይጣን ብሎ እንዳለው በእግዚአብሔር ቃል ውስጥ ተጽፏል። እና ቃሉ ሲናገር ለጊዜውም ተለይቶት ሄደ ብሎ መጽሐፍ ይናገራል። ከዛ በኋላ ተመልሶ ሲመጣ ታያላችሁ። ለምሳሌ ታልፎ ስለመሰጠቱ በሚናገርበት ጊዜ ይህንን ታልፎ የመሰጠቱን ትምህርት ከሰሙት መካከል አንዱ ጴጥሮስ ብድግ ብሎ ይህስ አይሆንብህ ሲለው ወዲያው ጌታችን ኢየሱስ ክርስቶስ ሂድ አንተ ሰይጣን ብሎ እንደገሰጸው በመጽሐፍ ቅዱሳችን ውስጥ እናያለን። ከዛ በኋላ ግን ጌታችን ኢየሱስ ክርስቶስ ወገኖች ለመስቀል ሞት ታልፎ በሚሰጥበት ጊዜ ደግሞ የጨለማው ስልጣን የሰይጣን ጊዜው እንደነበረ፣ የአገልጋዮቹ የእሱ ተላላኪዎች ጊዜ እንደነበረ መጽሐፍ ቅዱሳችን ይነግረናል። እና ሉቃስ 22 ቁጥር 53 እንደዚህ ይላል፣ በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም፣ ይህ ግን ጊዜያችሁ ነውና የጨለማው ስልጣን ጊዜ ነው አላቸው ብሎ መጽሐፍ ቅዱሳችን ይነግረናል። ምክንያቱም በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 18 ላይ አንተም ሰኮናውን ትቀጠቅጣለህ የሚለው ቃል አሁን ሲፈጸም በዚህ ስፍራ ላይ እንመለከታለን። ሁለተኛ በጌታ በኢየሱስ ክርስቶስ ላይ ይህ ሁሉ የሆነው መጽሐፍ እንደሚነግረን አብ የሰጠውን ጽዋ የሚጠጣበት ጊዜ ስለሆነ ነው። ዮሐንስ ወንጌል 18:11 እንደዚህ ይላል፣ ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣምን አለው ይላል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ መከራ ውስጥ በዚህ ሞት ውስጥ እንዲያልፍ የአብ ፈቃድ እንደሆነ በመጽሐፍ ቅዱሳችን ውስጥ በተደጋጋሚ ተጽፎ እናያለን። ሶስተኛው በጌታ በኢየሱስ ክርስቶስ ላይ ይህ ሁሉ የሆነው መጽሐፍ እንደሚነግረን የነቢያት መጽሐፍ የሚፈጸምበት ጊዜ ስለሆነ ነው። ከነቢያት መጽሐፍት መካከል የኢሳይያስን 53 ቁጥር 7ን ላንብብላችሁ። የእግዚአብሔር ቃል እንደዚህ ይላል፣ ተጨነቀ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ መጽሐፍ ቅዱሳችን ይናገራል። እና ይሄ የነቢያት ትንቢት የሚፈጸምበት ጊዜ ስለሆነ ነው። የእግዚአብሔር የአምላካችን ፈቃድ ስለሆነ ነው። ይህን ጽዋ ጌታችን ኢየሱስ ክርስቶስ እየጠጣው ያለው ማለት ነው። ሌላው የጨለማው ስልጣንና የአገልጋዮቹ ጊዜ ስለሆነ ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ የሆነውን ሁሉ ለመረዳት ጌታችን ኢየሱስ ክርስቶስ ከተያዘበት ጊዜ ጀምሮ በመስቀል ተሰቅሎ እስከ ሞተበትና እስከ ተቀበረበት የነበረውን ሁኔታ ከእግዚአብሔር ቃል መመልከት ደግሞ እጅግ በጣም አስፈላጊ እንደሆነ አስቤያለሁ። በመጀመሪያ እንድናነሳ ያሰብኩት የጌታችን የመድኃኒታችን ኢየሱስ ክርስቶስ መያዝና መታሰርን እንመለከታለን። በማቴዎስ ወንጌል መጽሐፍ ምዕራፍ 26፣ ማርቆስ መጽሐፍ ምዕራፍ 14፣ ሉቃስ መጽሐፍ ምዕራፍ 22፣ ዮሐንስ ወንጌል መጽሐፍ ምዕራፍ 18ን የእግዚአብሔርን ቃል ልናነብ እንችላለን። በዚህ ሐሳብ ዙሪያ በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ መጀመሪያ የምናየው ሊይዙት የመጡትን ሰዎች እንመለከታለን። እነዚህ ሰዎች እነማን ናቸው? ጌታችን ኢየሱስ ክርስቶስ ለመያዝ ለማሰር የመጡት ማለት ነው። እነዚህ ሰዎች በመጽሐፍ ቅዱሳችን ውስጥ እንደምንመለከተው የመጀመሪያው መሪያቸው የአስቆሮቱ ይሁዳ ሆኖ እንመለከታለን። በመቀጠል ደግሞ ጭፍሮች ተብለዋል። እነዚህ ጭፍሮች የተባሉ ወታደሮች ማለት ነው። ሌሎች ደግሞ ሎሌዎች የተባሉ አሉ። እንደገና ደግሞ ብዙ ሰዎች ይላል መጽሐፍ። እና ጌታችን ኢየሱስ ክርስቶስን ለመያዝ ታጥቀው የመጡት ወገኖች ሆይ የአስቆሮቱ ይሁዳ መሪያቸው ነው። ወታደሮች አሉ፣ ሎሌዎች አሉ። በጣም ብዙ ሰዎችም እንደነበሩ መጽሐፍ ቅዱሳችን ይነግረናል። እና ሲመጡ ወደ ጌታ ወደ ኢየሱስ ክርስቶስ እነዚህ ሰዎች የመጡት ታጥቀው ነው የመጡት።
ስለዚህ ታጥቀው የመጧቸውን መሳሪያዎች በጥቂቱም ቢሆን በመጽሐፍ ቅዱሳችን ውስጥ እንደተጻፈ እንዲሁ እንድናይ እፈልጋለሁ። መጀመሪያ መጽሐፍ የሚለን ሰይፍ ይዘው ነበር ይላል፣ ዱላ ይዘው ነበር ይላል፣ ገመድ ይዘው ነበር ይላል፣ ጋሻ ይዘው ነበር ይላል፣ ጦር ይዘው ነበር ይላል። እንዲሁም ደግሞ ቆመጥ ይዘው እንደነበረ መጽሐፍ ቅዱሳችን ይነግረናል። እና ሲመጡ የመጡት አንድን ወንበዴ ወገኖች ሆይ ለመያዝ እንደመጡ ያህል ነው። ተዘጋጅተው ታጥቀው ተሰብስበው በአንድ ላይ ሆ ብለው ነው ወደ ጌታችን ወደ ኢየሱስ ክርስቶስ የመጡት ወገኖች ሆይ። ለዚህ ነው ወንበዴ እንደምትይዙ ታጥቃችሁ ትመጡብኛላችሁን ብሎ ጌታችን ኢየሱስ ክርስቶስ ሲናገር የምንመለከተው። እና የይሁዳን መሪነት የይሁዳን አቀራረብ ደግሞ በሰጧቸው የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። ይሁዳ በቀጥታ ወደ ጌታ ወደ ኢየሱስ ክርስቶስ ሲመጣ ለነዚያ አብረውት ለመጡት ኢየሱስን ለመያዝ ለማሰር የመጡትን ሰዎች ያላቸው ምንድነው? የመጀመሪያው ነገር ምልክት እሰጣችኋለሁ። ምልክቱም መሳም ነው። የምስመው እሱ ነው። በምስመው ሰዓት በዛን ጊዜ ደግሞ ያዙት ብሎ እንደነገራቸው እንመለከታለን። ይሄ መሳም የሚለው ነገር ደቀ መዛሙርት ለመምህራቸው የአክብሮት ሰላምታ የሚሰጡበት አንዱ መንገድ ነው፣ በአይሁድ ስርዓት ውስጥ ማለት ነው። ስለዚህ ተመልከቱ፣ ይሁዳ ለኢየሱስ አክብሮትና ፍቅር ዛሬ ሊሰጠው አልመጣም፣ አሳልፎ ሊሰጠው ነው የመጣው። ነገር ግን ልክ አንድ ደቀ መዝሙር ለመምህሩ አክብሮት እንደሚሰጥ ለመምህሩ ፍቅር እንደሚያሳይ እንደዚሁ ሲስመው ነው በዚህ ታሪክ ውስጥ የምንመለከተው። እና ከዛ ቀጥሎ ይሁዳ ያለው እንዲህ ነው፣ መምህር ሆይ ሰላም ላንተ ይሁን አለው ይላል። ወገኖች ሆይ ለሰላም አልመጣም ይሄ ሰው፣ ለአክብሮት አልመጣም ይሄ ሰው፣ ለፍቅር ፍቅሩን ሊገልጥለት አይደለም የመጣው። ነገር ግን ፍቅሩን እንደሚገልጥ አክብሮትን እንደሚሰጥ ሆኖ ይስመዋል። ከዛም ባሻገር በአንደበቱ ሰላም ላንተ ይሁን ይለዋል። ሰላም እኮ አይደለም ጊዜው፣ ከባድ ጊዜ ነው ለኢየሱስ፣ ከባድ ጊዜ ነው ለደቀ መዛሙርቱ። ነገር ግን ሰላም ላንተ ይሁን ይለዋል። በዚህን ጊዜ ጌታችን ኢየሱስ ክርስቶስ እንደዚህ የሚል ምላሽ ሰጠው። ወዳጄ ሆይ የመጣህበትን ፈጽም አለው ይላል። ሰላሙን ተወ፣ አክብሮትህን ተወ፣ የምትሰጠኝን ፍቅር ተወ፣ መሳሙን ተወ፣ ሰላም ላንተ ይሁን የሚለውን ተውና የመጣህበትን ፈጽም። ምን ማለት ነው? ለሰላም አይደለም የመጣኸው እያለው ነው ጌታችን ኢየሱስ ክርስቶስ። ከዛ በኋላ ወገኖች ሆይ ያዙት ይላል መጽሐፍ፣ አሰሩትም ብሎ መጽሐፍ ቅዱሳችን ይነግረናል። አንድ እውነት ልንገራችሁ፣ ይህ ሁሉ የሆነው ግን ለእኛ ነው። እግዚአብሔር ይባረክ። ለእኔ ነው፣ ለአንተ ነው፣ ለአንቺ ነው፣ ለዓለም ሁሉ ነው። ጌታችን ኢየሱስ ክርስቶስ በመከራው መጀመሪያ ላይ በዚህ በመያዝ ውስጥ በመታሰር ውስጥ እንደዚህ ሲያልፍ የምታዩት ለምንድን ነው ብለን ስንል ለእኛ ነው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ ኢየሱስ በያዙት ጊዜ ምን ሆነ የሚለውን ከእግዚአብሔር ቃል ለመመልከት እንሞክር። ምንድን ነው የሆነው ብላችሁ ስትሉ የመጀመሪያው ነገር እኔ በጣም የሚገርመኝ ጌታችን ኢየሱስ ክርስቶስ ይሁዳ አሳልፎ ሊሰጠው እንዳለ እያወቀ እንደዚህ አለው፣ ወዳጅ ሆይ አለው። ይሄ ሽንገላ እንዳይመስላችሁ፣ ይሄ እውነተኛ የጌታ ፍቅር ለይሁዳ የነበረውን ነው የሚያሳየው። ወዳጅ ሆይ የሚል ምላሽ ሰጠው። የማይለወጠውን የጌታን ፍቅር ታያላችሁ። ይሄ ፍቅሩ በጣም የሚገርም ነገር ነው ወገኖች። እስከ መስቀል ሞት ድረስ ታዩታላችሁ ይህን ፍቅር። እናንተ አሳልፎ ሊሰጣቸው የመጣውን ሰው፣ ታጥቆ የመጣውን ሰው፣ ለሞት አሳልፎ ሊሰጣቸው የመጣውን ሰው፣ ሊሰጠን የመጣውን ሰው ወዳጅ ሆይ ብለን ልንጠራው አንችልም። ኢየሱስ ክርስቶስ ግን እየሸነገለው አይደለም። ነገር ግን እድል እየሰጠው ነው ለዚህ ሰው ልክ እንደ ጴጥሮስ እንዲመለስ፣ እንዲጸጸት፣ እንዲያዝን፣ ንስሐ እንዲገባ፣ ይህንን ክፉ የሆነውን ሐሳቡን እንዲተው እድል እየሰጠው ነው። ነገር ግን ይሄ ሰው እድሉን አልተጠቀመበትም። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለማይለወጠው ፍቅሩ ግን ምላሽ ሲሰጥ አንመለከትም። ሌላው በኢየሱስ ክርስቶስ መያዝ ውስጥ ወይንም በተያዘበት ጊዜ የሆነው ምንድነው? እኔ ነኝ ባላቸው ጊዜ በዛን ጊዜ ወደቁ ይላል። ሊይዙት የመጡ ሁሉ ከነጦር መሳሪያዎቻቸው ወደቁ ወገኖች፣ እኔ ነኝ ባላቸው ጊዜ ይላል። ስለዚህ ፍቅሩ የተገለጠበት ጊዜ ብቻ አይደለም፣ የጌታ ኃይልም ደግሞ የተገለጠበት ጊዜ ነው። ሊቋቋሙት የማይችሉት የጌታ ኃይል ሲገለጥ እነሱም ደግሞ ወገኖች ሲወድቁ ነው የምንመለከተው። ሌላው የምንመለከተው የሊቀ ካህናቱ ጆሮ መፈወሱ ነው የምትመለከቱት። እንግዲህ በዚህ ውስጥ ተአምራትን ታያላችሁ፣ የተአምራት አገልግሎቱን ማለት ነው።
እና ጴጥሮስን እንደገሰጸው እናያለን። ጴጥሮስ ሆይ የሳብከውን ከሰገባ የሳብከውን ሰይፍህን መልሰው መልሰው። ሰይፍ የሚመዙ በሰይፋቸው ምን ይላሉ? ይወድቃሉ። አንተ ግን መልሰው እሱን ካለ በኋላ የዚያን ወገኖቹ የሊቀ ካህናቱን ጆሮ ምን አደረገው ይላል? ፈወሰው ይላል። ተቆርጧል ጆሮ፣ ነገር ግን ጆሮ ተካለት። ይሄ የጌታችን የመድኃኒታችን ኢየሱስ ክርስቶስ የተአምራት አገልግሎቱን እንመለከታለን። ፍቅሩ ብቻ አይደለም ሲገለጥ የምታዩት፣ ኃይሉ ብቻ አይደለም ሲገለጥ የምታዩት፣ ተአምራትም ደግሞ ሲሆንና ሲገለጥ እናያለን። እና በዚህ ውስጥ ጴጥሮስን ደግሞ ሲገስጸው ነው የምንመለከተው። አብ የሰጠኝን አብ የፈቀደውን ጽዋ አልጠጣምን ጴጥሮስ መልስ ሰገባውን ሲለው ታያላችሁ። ምክንያቱም ጴጥሮስ አሁንም የጌታን ሐሳብ እየተቃወመ ነው። በፊት በቃሉ ተቃውሞታል እኮ፣ አይሁንብ ብሎታል፣ ሂድ አንተ ሰይጣን ብሎታል። አሁን ደግሞ በሰይፉ ሲቃወም ታያላችሁ፣ እንመለከታለን። ምናልባት ይሄ ሰው ለጌታ ለኢየሱስ ክርስቶስ ፍቅር ስለነበረው ሊሆን ይችላል ይህን ሁሉ ነገር እያደረገ የምንመለከተው። ሌላው የምታዩት ጌታችን ኢየሱስ ክርስቶስ በተያዘ ጊዜ ደቀ መዛሙርቱን ሲያስጥላቸው ነው የምታዩት። እነዚህን ተዋቸው እኔ ነኝ አላቸው ይላል መጽሐፍ ቅዱሳችን። እግዚአብሔር ይመስገን። እንግዲህ የስቅለቱ ሰሞን ተመልከቱ። ይሁዳ ኢየሱስን አሳልፎ የሰጠበት፣ ጴጥሮስ ጌታ ኢየሱስን የካደበት፣ ደቀ መዛሙርቱ በሙሉ የተበታተኑበት እጅግ በጣም ከባድ ጊዜ እንደነበረ የስቅለቱን ሰሞን ልንመለከት እንችላለን። ያ የስቅለቱ ሰሞን ወገኖች ሆይ የማይለወጠው የጌታ ፍቅር የተገለጠበት ጊዜ ነው። እንዳልኳችሁ ለይሁዳ ወዳጄ ሆይ በማለት ለደቀ መዛሙርቱ ከመጡ ከነዚህ ክፉ ሰዎች ከነዚህ ጭፍሮች የማስመለጥ ጊዜ፣ እንዲሁም ለዓለም ሁሉ ደግሞ በመስቀል ላይ ጌታችን ኢየሱስ ክርስቶስ የሞተበት ጊዜ፣ ፍቅሩን የገለጠበት ጊዜ፣ እንዲሁም ለጠላቶቹ በሙሉ ደግሞ ምሕረት የለመነበት ጊዜ ነው። የሚያደርጉትን አያውቁምና ይቅር በላቸው ያለበት ጊዜ ነው። እንግዲህ ከተያዘበት ጊዜ ጀምሮ እስከ መስቀል ሞቱ ድረስ ወገኖች ሆይ የጌታ ፍቅር እንዴት እየተገለጠ እንደሄደ በዚህ በእግዚአብሔር ቃል ውስጥ እንመለከታለን። ኃይሉ የተገለጠበት ጊዜ ነው ያ ጊዜ። ተአምራት ያደረገበት ጊዜ ነው ያ ጊዜ። ጴጥሮስን የገሰጸበት ጊዜ ነው ያ ጊዜ። ያ ጊዜ ወገኖች ሆይ ደቀ መዛሙርቱን በሙሉ ያስመለጠበት ጊዜ ነው። ያ ጊዜ ወገኖች ሆይ ተስፋን ደግሞ የተናገረበት ጊዜ ነው። የተናገረው ተስፋ መጽሐፍ ቅዱሳችን እንደሚነግረን የሰው ልጅ አላቸው በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ ብሎ የተናገረበት ጊዜ ነው። እንግዲህ ተመልከቱ፣ ከሞቱ ከመቀበሩና ከትንሣኤው በኋላ ጌታችን ኢየሱስ ክርስቶስ እንደሚያርግ በአብ ቀኝም እንደሚቀመጥ ደግሞም ዳግመኛ ተመልሶ እንደሚመጣ እንኳን ተስፋን የሰጠበት የተናገረበት ጊዜ ነው። እርገቱ የተፈጸመ ተስፋ ነው። ዳግመኛ ምጽአቱ ግን ያልተፈጸመ ወደፊት ሊፈጸም ያለ ተስፋ ሆኖ እንመለከታለን። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን ወገኖች። ይሄ ሁሉ ግን የሆነው ለማን ነው ብለን ስንል ይሄ ሁሉ የሆነው ለእኔና ለእናንተ ነው። እግዚአብሔር ይባረክ። ሃሌሉያ። ከመያዙ ጀምሮ እስከ መስቀል ሞቱ ድረስ ፍቅሩን የገለጠ ጌታ ዛሬም ደግሞ ለእኔና ለእናንተ የማይለወጠውን ፍቅሩን በዚህ ውስጥ ያሳየናል። ስለዚህ አዳዲስ ሰዎች ይህንን የእግዚአብሔርን ቃል የምትሰሙ ወገኖቼ ዛሬም የጌታ የኢየሱስ ክርስቶስ ፍቅር ለእኔና ለእናንተ ትኩስ ነው። ኢየሱስ ዛሬም በፍቅሩ ይጠራችኋል። ሃሌሉያ። የስቅለቱና የትንሣኤው ሰሞን ወገኖች ሆይ የሆነው ሁሉ የሆነው ለእኔና ለእናንተ ነው። ስለዚህ ሕይወታችሁን ለጌታ ለኢየሱስ ክርስቶስ ስጡት። ስጡ፣ ሕይወታችሁ ስጡ። ኢየሱስ የሞተው፣ ኢየሱስ የተቀበረው፣ ከሙታንም የተነሳው ለእኔና ለእናንተ ነው። ይህ ሁሉ የሆነው ለዓለም ሁሉ ነው። ለምን ሲባል እኔና እናንተ ኃጢአተኞች ስለሆነ ጌታችን ኢየሱስ ክርስቶስ ይህን ሁሉ ዋጋ ከፈለ። ስለዚህ ዛሬም እጆቹን ዘርግቶ ይጠብቃችኋል ወገኖች። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ አምነን በእግዚአብሔር ቤት ውስጥ የምንኖር ደግሞ የስቅለቱና የትንሣኤው ሰሞን የጌታን ፍቅር የምናስብበት እንዲሆንልን በብርቱ አሳስባችኋለሁ። እግዚአብሔር ይባረክ። በዚህ ሰሞን፣ በስቅለቱ ሰሞን፣ በትንሣኤው ሰሞን የተገለጠውን ተአምራቱን፣ የተገለጠውን ፍቅሩን፣ የተገለጠውን ኃይሉን ወገኖች ሆይ የምናስብበት እንዲሆንልን በጌታ ፍቅር ሁላችሁን አሳስባለሁ። እግዚአብሔር የተባረከና የተመሰገነ ይሁን። አሁን ሕይወቴን ለጌታ እሰጣለሁ።
ኢየሱስ ክርስቶስን እቀበለዋለሁ፣ መድኃኒቴ ጌታዬ አድርጌ ወደ ሕይወቴ አስገባዋለሁ ብላችሁ የወሰናችሁ ወገኖች ብትኖሩ በዚህ ሰዓት ከእናንተ ጋር አጭር ጸሎት መጸለይ እፈልጋለሁ። እግዚአብሔርን በጣም አድርጌ አመሰግናለሁ። እኔን ተከትላችሁ ይህንን ጸሎት እንድትጸልዩ በብርቱ አሳስባችኋለሁ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ አከብረሃለሁ፣ ከዘላለም እስከ ዘላለም ከፍ ከፍ አድርግሃለሁ። ይህንን ክቡር የተወደደውን ቃልን እንድሰማ ስለረዳኸኝ አመሰግንሃለሁ። አሁን ሕይወቴን ላንተ እሰጣለሁ። እውነት ነው፣ የተያዝከው፣ የታሰርከው፣ መከራ የተቀበልከው፣ የተገረፍከው፣ የሞትከው፣ በመስቀል ላይ የተቀበርከው፣ ከሙታንም የተነሳኸው ለእኔ ነው። ስለዚህ በዚህ ሰዓት ሕይወቴን ላንተ እሰጣለሁ። አመሰግንሃለሁ፣ አከብርሃለሁ። በመስቀል ላይ በፈሰሰው ክቡር ደምህ ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር እንድትለኝ እጸልያለሁ። ስለ ሰማኸኝም አመሰግናለሁ። በክርስቶስ ኢየሱስ ዘላለማዊ ስም አሜን። እናንተ አሁን ጌታን ኢየሱስ ክርስቶስን ለመቀበል የወሰናችሁ ወገኖቼ አቅራቢያችሁ ባሉ እውነተኛ በሆኑ እውነተኛው እግዚአብሔር ቃል በሚናገርባቸው በአብያተ ክርስቲያናት እግዚአብሔርን እንድታመልኩ የእግዚአብሔርን ቃል እንድትማሩ አሳስባችኋለሁ። ከዛ ባሻገር እኔ ደግሞ ረዳችሁ ዘንድ ቢያስፈልግ በስክሪኑ ላይ ባለው የስልክ ቁጥር እኔን ማግኘት ትችላላችሁ። ከዚህ በተረፈ ስለሰማነው ስለ እግዚአብሔር ቃል ደግሞ ሁላችን እንድንጸልይ አሳስባችኋለሁ። አባቶ አመሰግናለሁ፣ አከብረሃለሁ። ስምህ ለዘላለም የተመሰገነ ይሁን። ኦ ቃል ድንቅ ነው። ሃሌሉያ! ቃል ድንቅ ነው። የናዝሬቱ ኢየሱስ የጌቶች ጌታ በዚህ የስቅለት በዚህ የትንሣኤ ሰሞን እግዚአብሔር አምላካችን ሆይ ብዙ ነገር እናስብ ዘንድ ለሕይወታችን የሚቀርልን ዘንድ ሕይወታችንን የሚለውጥ የሚያሳድግ፣ የሚነካ፣ የሚዳስስ፣ የሚባርክ ብዙ ሕያው የሆነ ታሪክ በቃል ውስጥ አለ። ይህን እያሰብን ይህን እያሰላሰልን በብዙ አንተን እያከበርን በብዙ እያመሰገንን እንድንኖር እንድትረዳን እንጸልያለን። ክብር ሁሉ ከዘላለም እስከ ዘላለም ለአንተ ብቻ ይሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ስም አሜን።